አብሰራ ገብርኤል ለማርያም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብስራተ መልአክ የእመቤታችን ጸሎትና የመውለዷ ምስጢር። በአብ በወልድ በመንፈስ ቅዱስ ስም በሁለት ወገን ድንግል የምትሆን አምላክን የወለደች የእመቤታችን የዜናዋ ድርሳን መልአኩ የተናገራት የደረሰላት ምስጋና ይህ ነው። መጋቢት 29 ቀን የመስቀል ምልክት ያለበት የእሳት ብትርን የያዘ ክንፎቹም ያጌጡ ቁመቱም ረጅም የሆነ መልአክ መጣ። ዓይኖቹም ከፀሐይ ይልቅ ይበሩ ነበር፣ ፊቱም ረጅም ነበር። ይህ መልአክም ጭኖቹ የተስተካከሉ እግሮቹም የተሸለሙ ነበሩ። እጆቹም ደምግባታቸው ያበራ ነበር። ስሙም ገብርኤል ነው። ይህ መልአክም ወደ ድንግል ተላከ። ሲወርድም ሰማዕታትን አዳናቸው። ድንግልም መልአኩን ባየችው ጊዜ ደነገጠች፣ ተንቀጠቀጠች። ድንግልም እግዚአብሔር በጎበኘኝ ጊዜ ምን አደረገኝ አለች። መልአኩም ስለ ክብሩ ስለ ክርስቶስ ሰው መሆን ክቡር ወልድን በመጽነሷ እውነተኛ ዜናም እየተደሰተ እንዲህ አላት። ድንግል ሆይ ሰላምታ ይገባሻል። በድንግልናሽ ለዘመኖቹ ፍጻሜ ቁጥር የሌለው ፍጹም ወልድን ትወልጃለሽ። በማኅፀንሽ ያድራል፣ 9 ወርም ይቆያል። ማኅተመ ድንግልናሽ ሳይለወጥ እንደ ሕፃናት በማኅፀንሽ ይወለዳል። ድንግል ሆይ የሚቻል የሚወሰን አይደለም። ሰማይና ምድርም ይወስኑት ዘንድ አይችሉም። ከቃሉ የተነሳ ፍጥረቱ ሁሉ ይንቀጠቀጣሉ። ሁሉን የሚችል የሚረዳውም እርሱ ነው። በሥልጣኑም አካል ያለውን ሁሉ የፈጠረ አድሮበትም የሚኖር ነው። ድንግል ሆይ ሰማያትን ያለ ምሰሶ ያጸና ምድርን በባሕር ላይ የፈጠረ ወልድን ጸንሰሽ ትወልጃለሽ። ድንግል ሆይ ብርሃንና ጨለማን የፈጠረውን ጸንሰሽ ትወልጃለሽ። የወንጀለኞችን የከሃዲያንን ልጆች ያስወግዳል፣ ንጹሐንን ግን ወደ እርሱ ያቀርባል። እሳታውያን በሆኑ በኪሩቤል ሰረገሎች ላይ ይቀመጣል። ድንግል ሆይ ክፉ ሐዘን የሌለበትን ደስተኛ ልጅ ትወልጃለሽ። ቡሩክ ነው እንጂ ምቀኝነት፣ ክፋት የለበትም። የሙት ልጅ አይደለም። ሙታንን የሚያነሳቸው እርሱ ነው። በቅዱሳን ዘንድ ቅዱስ ልዩ ነው። በልዑላን ዘንድም ልዑል ታላቅ ነው። ትጉሃን መላእክት የሚያመሰግኑት ነው። ቅድስት ድንግል ሆይ እሳታውያን መላእክት በክንፋቸው የሚጋርዱትን ጸንሰሽ ትወልጃለሽ። ከማኅፀንሽ ሲወለድም መወለዱ ከሰዎች የተሰወረ ነው። እንደ ሕፃንም በበረት ይገኛል። ምድራዊት ሥጋንም ይዋሃዳል። ሁሉን ይገዛል፣ ለዓለሙ ሁሉ ይነግሣል። ለመንግሥቱም ስፍር ቁጥር የለውም።
በክነፍ ጾራ መንጦላዕተ ደመና ሰወራ።
ድንግል ሆይ ነገሥታት ልዑላን እጅ የሚነሱትን ትጉሃን መላእክትም የሚያመሰግኑትን ሰብአ ሰገል የእጅ መንሻ የሚያመጡለትን ጸንሰሽ ትወልጃለሽ። ድንግል ሆይ ለዓለም ድኅነት በመወለዱ ምክንያት ደስ ስላላቸው እረኞች በየሀገሩ ተዘዋውረው የሚናገሩለት ታላቅ አምላክን ጸንሰሽ ትወልጃለሽ። ድንግል ሆይ ዘመኖቹን ጠንቅቆ መቆጠር የማይቻላቸውን ጸንሰሽ ትወልጃለሽ። ድንግል ሆይ የአምላክ እናት ሆይ ንጹሕ ጻድቅ ከሆነ እግዚአብሔርንም ከሚፈራ ከዮሴፍ ጋር በወንድና በሴት አምሳል ነበርሽ። አንቺ ግን ከእርሱ ጋር በሥጋ መቀራረብን አላሰብሽም፣ በርግብ አምሳል ከላይ ከወረደ ከመንፈስ ቅዱስ ኃይል በቀር ከሥጋሽ አንዱ አካልስ እንኳን ከዮሴፍ ጋር አንድ አልሆነም። ድንግል ሆይ ጻድቃን ሰማዕታት ሰው በመሆኑ በመወለዱ የሚደሰቱበት እርሱ ተጸንሶ ካንቺ ይወለዳል። ሥልጣኑም ታላቅ ነው፣ ክንዱም ቅዱስ ነው። ከአሕዛብ ፊትም ቃል ኪዳኑን ይገልጣል። የቸሩ የታላቁ አምላክ እናት ሆይ ስለምትወልጂው ልጅ እኔ እነግርሻለሁ። በማኅፀንሽ የወሰንሽው ገናናነቱ፣ ጥበቡ፣ የዘመኑ ቁጥር፣ ሥልጣኑ እንዴት እንደሆነ ተነግሮ አያልቅም። ቅድስት ሆይ ሕሊናውን የሚያውቀው ስንት ነው? በድንግልናሽ ያለ ግንኙነት የተወለደው ምክሩ፣ ጥበቡ፣ ሐሳቡ ምንድን ነው? የድኩማን መጽናኛቸው ሆይ ገናንነቱ ምን ያህል ነው? ነገር ግን ሥልጣን ሁሉ ላለው አንቺም ለወሰንሽው ለእርሱ የሚሳነው ነገር የለም።
እርሱም ያንቺ ኃይል ነው። ፍጥረት ሁሉ የሚገዙልሽ የተመሰገንሽ ሆይ ልጅሽን ሰማይና ምድር ይሸከሙት ዘንድ አይችሉም። ድንግል ሆይ ባመጣጡ ዓለምን ያድን ዘንድ ለዓለሙ ሁሉ ብርሃን የሆነው ዘንድ በእርሱ ታስቦ ይኖር የነበረበት የዘመኑ መጀመሪያ ስንት ነው? ድንግል ሆይ በሥልጣኑ ሁሉን የሚሸከም እርሱን ይሸከመው ዘንድ የሚችል ማን ነው? መላእክት በክንፋቸው የሚጋርዱሽ ጸዓዳ ርግብ ሆይ ስለ አንቺ ይደሰታሉ፣ በአንቺ ስለተጸነሰውም ለምስጋና ይተጋሉ። የአምላክ እናት የጌታ ወላጅ ሆይ የማይለይ ቃል ወደ አንቺ መጣ፣ በስድስተኛው ወርም ሰው ሆነ። የአምላክ እናት የጌታ ወላጅ ሆይ ከዘላለም እስከ ዘላለም አይሞትም። ሐዋርያት አንቺን መጠየቅ መለመን ይፈራሉ። ትናገሪ ዘንድ አፍሽን ስትከፍችም ይደነግጣሉ፣ እንደ በድንም ይሆናሉ። ወልድ ይወርዳል ወደ አንቺም ይመጣል፣ ከአንቺ ጋርም ወደ ታላቅ ደብር ተራራ ያወጣቸዋል። የአምላክ እናት ሆይ ሁሉም የምድር ነገሥታት የእግርሽን ትቢያ ይልሳሉ። ሰማይና ምድርም ለገናናነትሽ ይገዛሉ። እሳትን በማኅፀንሽ ወሰንሽ፣ ለመወሰንም ማኅፀንሽ አይቸገርም። ዓለምን ያድነው ዘንድም ቡሩክ ወልድ ሐሳብሽን ንጽሕናሽን ተመልክቶ ሥጋሽን ይዋሃዳል ብሎ ያበሰራት ስሙ ገብርኤል የተባለ መልአክ ይህን ያማረ ዜና ለቅድስት ድንግል ማርያም በነገራት ጊዜም በመደንገጥና በመፍራት መለሰችለት። አምላክም ንጽሕናዋን ተመልክቶ በቅድስት ድንግል ማርያም ማኅፀን አደረ። የዓለም ሁሉ መድኃኒት በእርሷ ስለ መጸነሱም ተደሰቱ። ቅዱሳንም ባዩአት ጊዜ ተገዙላት። የአምላክ እናት እመቤታችን መዳኛችን ስለ እኛ ጸልይ፣ የመመስገኛው አዳራሽ ሆነሻልና በማኅፀንሽ ያድራል ሥጋሽንም ይዋሃዳል። የአምላክ እናት ሆይ በማኅፀንሽ አደረ። የአምላክ እናት እመቤታችን ሆይ አንቺም የመለኮት ማደሪያ ሆንሽ። እመቤታችን መዳኛችን ሆይ ጸልይልን። በቤትሽ ለሚኖሩት ሁሉ ደህንነትንና ሰላምን አድርጊ። ሕይወትን የምትለምኚ የአምላክ እናት ሆይ ልዑል ወልድ በልዑካን ዘንድ የተከበረ ነው። በማኅፀንሽ ያድራል ይወሰናልም። እመቤታችን አዳኛችን ሆይ ለምኝልን፣ ባርኪን፣ ለዓለሙ ሁሉም ለምኝለት። የአምላክ እናት የዓለም ሁሉ መድኃኒት ሆይ አንድ ወልድን በመውለድሽ ምድራዊት ስትሆኚ ሰማያዊት ሆንሽ። ሁሉን ለፈጠረው ሁሉን ለሚገዛውና ሁሉን ለሚይዘው እናቱ ሆይ እርሱ ሁሉን የሚገዛ ነው። ስልጣኑን መንግስቱንም የሚቀማ የለም። ምክሩን ጥበቡን ልክ አይደለም የሚለው የለም። ስለ እርሱ ሊተረጉም የሚችልም የለም። ሐሳቡንም ሊናገር የሚችል የለም። ዘመኖቹንስ ማን ይናገራል? የስሙን ቁጥር ስንት እንደሆነ ማን ይናገራል? ስውርነቱንስ ማን ይተረጉማል? በግልጽ ወደ እርሱ የሚቀርብ ማን ነው? ወደ ዙፋኑስ ማን ይቀርባል? ከድምፁ የተነሳ ፍጥረት ሁሉ የሚንቀጠቀጡለት ነገሩን ማን ይተረጉማል? ጨለማና ብርሃን በእርሱ ይመላለሳሉ። መባርቅት ፍጥረታትም ሁሉ ለእርሱ ይሰግዳሉ። ሰማይና ምድር ሊሸከሙት የማይችሉት እርሱን ተሸከምሽው ወሰንሽውም። እመቤታችን መጽናኛችን ሆይ ጸልይልን። ከግርማው የተነሳ የፍጥረት ሁሉ ኃይል የሚንቀጠቀጥለት እርሱን ለምኝልን። ጥቅምን ጸጋን የምትሰጪ ሆይ እለምንሻለሁ። የአምላክ እናት ሆይ ጸሎትሽ ልመናሽ እኛን ኃጢአተኞችንም ያሳትፈን። አንቺ አዳራሹ የዓለም ሁሉ እናት ወላጁም ሆነሻልና። የአምላክ እናት ሆይ ጸሎትሽ ልመናሽ ኃጢአተኞች እኛን ይርዳን። የታመሙትን የሚፈውስ፣ የታወሩትን የሚመራ፣ ያዘኑትን የሚያረጋጋ ይሁን። የአምላክ እናት ሆይ ጸሎትሽ ልመናሽ ኃጢአተኞች እኛን አንድ ያድርገን። አንቺ የወሰንሽው አመፅ የሌለበት ጻድቅ ነው። በኃጢአተኞች ላይ ቅን ትክክለኛ ፍርድን የሚፈርድ ነው። በኃጥአንና በጻድቃን ላይ ፍርድ አያዳላም። የአምላክ እናት ሆይ ጸሎትሽ ልመናሽ ይርዳን። ነፍስን የሚጠብቅ ሥጋንም የሚያድን በጨለማ የሚኖሩትንም በብርሃን ነፃ የሚያወጣ የኃጢአትን የበደልን ማሰሪያ የሚፈታ አንቺ የምትጸንሺው መወሰንም የሚቻልሽ እርሱ ነው። የአምላክ እናት ሆይ ጸሎትሽ ልመናሽ ያድንን። ከአባቱ ጋር ያለ የሚኖር ወልድን በማኅፀንሽ መሸከም መወሰን ቻልሽ።
በድንግልና ንጽሕት ናትና በድንግልና።
የፈጣሪ እናት እመቤታችን መዳኛችን ሆይ ጸሎትሽ አማላጅነትሽ እኛን ኃጢአተኞችን ከክርስቶስ ጋር አንድ ያድርገን። ቤቱን በውሃ የታታ የሠራ ደመናዎችንም በክንፎቹ የሚረግጥ እርሱን መወሰን መውለድ ይቻልሻል። የመለኮት እናት ሆይ ጸሎትሽ አማላጅነትሽ እኛ ኃጢአተኞችን ያድነን። ማደሪያውም በአርያም ነው፣ መንበሩም ዙፋኑም በእሳት የታጠረ ነው። በኪሩቤልና በሱራፌል ላይ ይቀመጣል። ይህም በማኅፀንሽ አድሮ ይኖራል። የአምላክ እናት ሆይ ጸሎትሽ ረዳትነትሽ ኃጢአተኞች እኛን ይርዳን። ግሩማን የሆኑ እልፍ አእላፋት መላእክት ሊነኩት የማይቻለው እርሱ በማኅፀንሽ ውስጥ አድሯል። ያንቺን ሥጋም ይዋሃዳል፣ ማደሪያም ያደርግሻል። የፈጣሪ እናት ሆይ ጸሎትሽ ልመናሽ እኛን ኃጢአተኞችን ያማልደን። እርሱስ እሳት ሲሆን ሥጋሽን አላቃጠለውም። በኪሩቤልና በሱራፌል የሚቀመጥ እርሱ በማኅፀንሽ ያድራል። የእግዚአብሔር እናት ሆይ ጸሎትሽ አማላጅነትሽ እኛን ኃጢአተኞችን ይርዳን። ያዘኑትን ሁሉ ያስደስታቸው፣ ታናናሾቹን ታላቅ ያደርጋቸው፣ የዕውራንን ዓይንም ይክፈትላቸው። የእግዚአብሔር እናት ሆይ ጸሎትሽ አማላጅነትሽ እኛን ኃጢአተኞችን ይርዳን። ያዘኑትን ሁሉ ያስደሰታቸው፣ ታናናሾቹን ታላቅ ያደረጋቸው፣ የዕውራንን ዓይንም የከፈተላቸው፣ ዲዳዎችን ማናገር የቻለ መስማት የተሳናቸውንም እንዲሰሙ ያደረገ እርሱ ልጅሽ ነው። ሁሉን በቃሉ ማድረግ ይቻለዋል። ሁሉን ያዛል፣ ለሁሉም ይበቃል። አንቺ ግን ትወስኚው ትጸንሺው ዘንድ ተቻለሽ። የአምላክ እናት ሆይ ጸሎትሽ ለኃጢአተኞች ለእኛ ይድረሰን፣ አንድም ያድርገን። የነፍሳትን ኃይል በትእዛዙ የሚገታ ሁሉንም ሊገዛ የሚችል ዓለም ከመፈጠሩ በፊት ከባሕሪ አባቱ ጋር ይመሰገን የነበረ እርሱን አንቺ ግን ተወልጂው ዘንድ ተገባሽ። የፈጣሪ እናት ሆይ ኃጢአተኞች እኛን ከአንቺ ጋር አንድ ያድርገን። እረኞች የተመለከቱት መላእክትም ያመሰገኑት የአምላክ እናት ሆይ የንጹሐኑን ጸሎት የሚቀበል ለክብር ይሆን ዘንድ እንድትወልጂው ላንቺ ተገባ። የእግዚአብሔር እናት ሆይ ልመናሽ እኛን ኃጥአንን ካንቺ ጋር አንድ ያድርገን። በቅድምና ከነበረ ከዙፋኑ የማይለይ ፍጥረትን ሁሉ መግዛት የሚቻለውን ተወስኘዋለሽ። የክርስቶስ እናት እመቤታችን መዳኛችን ሆይ ጸሎትሽ እኛን ኃጢአተኞችን ካንቺ ጋር አንድ ያድርገን። በሁሉ ላይ የሰለጠነ ነገሥታትን የሚሾም ለሚያምንበትም ሁሉን የሚሰጥ እርሱን ትጸንሸዋለሽ። የፈጣሪ እናት ሆይ ጸሎትሽ አማላጅነትሽ እኛ ኃጥአንን ከልጅሽ ጋር አንድ ያድርገን። 99ኙን ነገደ መላእክት የሾመ እርሱ በማኅፀንሽ ያድራል፣ የተቀደሰ ሥጋሽን ይዋሃዳል። እናመሰግንሽ ዘንድ እርሱን ለመወሰን ላንቺ ተገባ። የአምላክ እናት ሆይ ጸሎትሽ አማላጅነትሽ እኛን ኃጢአተኞችን ካንቺ ጋር አንድ ያድርገን። ከኃጢአት ብቻ በቀር እንደ ሰው ሁሉ ይሆናል። በእርሱ ፈቃድ ይወርዳል፣ ከዙፋኑ ከክብሩ ሳይለይም በማኅፀንሽ ይሰወራል፣ በማኅፀንሽም ያድራል ይወሰናልም። ለተማረኩት መዳኛቸው፣ በአንድ ልጅሽ ለሚታመኑ መጽናኛቸው የፈጣሪ እናት ሆይ ጸሎትሽ አማላጅነትሽ በእኛ ላይ ተረፍ። የዓለም ሁሉ መድኃኒት የአምላክ እናት ሆይ ጴጥሮስ ምስጋናሽን ተናገረ። ብፅዕት ሆይ አምላክን የወለድሽ ሆይ ሐሳብ ወደ 12 ነገድ ሕዝቦች በቀረበ ጊዜ መረበሽ ሆነ። አንቺም ህቡዕ ስውር የሆነ ምስጢርን ነገርሻቸው። ከአፍሽም የሚያቃጥል እሳት ወጣ። ከኔ ጋር የነበሩ እረኞችም ደነገጡ፣ እንደ በድንም ሆኑ። እመቤቴ ሆይ የአብ ሐሳቡ ያደረች ናት፣ ረቂቅ የሆነች የመንፈስ ቅዱስ ጸጋ ወርዳላቸዋለችና በድኖቿንም አስነስቶ አረጋግቷቸዋልና። የአምላክ እናት ሆይ ለሴቶቹ ሁሉ መመኪያቸው መመሪያቸው ሆንሽ። ከሐዋርያት አንዱ በርተለሜዎስ የማታውቂው መልአክ እንዴት መጣ? ምንስ ተናገረሽ? እመቤቴ ሆይ ሰማይና ምድር ሊሸከሙት የማይቻላቸው እርሱ በሰው ሥጋ እንዴት በማኅፀንሽ ይወሰናል? ሥጋን የተዋሃደ እሳት አደረብሽ ይላት ነበር። የአምላክ እናት ሆይ ቅድስት ነሽ፣ የተመሰገንሽ ነሽ። ቅድስት ውድስት እመቤታችን ሆይ ወተትን ከድንግልና ጋር ማስገኘት ይቻላልን? ሰማያት የማይወስኑት በጭንሽ እንዴት ተወሰነ? እንዴት ይወሰናል? እንዴትስ ይቻላል? የጥበቡ ጥልቀት ድንቅ ነው። እመቤታችን ሆይ ሰማይና ምድርን አስማምቶ የፈጠረ እርሱ ሊሸከሙት ሊወስኑት እንዴት ይቻላል? እመቤታችን ሆይ ለሥጋዊ ፍጥረት ሁሉ ወራሽ ገዢ የሆነ በሥልጣኑ ፈጽሞ የሚመሰገን ሥልጣኑን በሁሉ ሰፍኖ የሚኖር እርሱን ሊሸከሙት ሊወስኑት እንዴት ይቻላል? እመቤታችን ሆይ የባሕርን ማዕበል ሞገድ ጸጥ ያሰኘ ዓሣዎችንም በውስጧ እንዲኖሩ ያደረገ እርሱን መሸከም መወሰን እንዴት ይቻላል? የአምላክ እናት እመቤቴ ሆይ ሰማይና ምድርን ተራራውንና ኮረብታውን መፍጠር የቻለ እርሱ እንደ ታናሽ ብላቴና በማኅፀንሽ ተወሰነ። በሥልጣኑ ሁሉም የታዘዙለት የሚወስነው የሌለ እርሱን ይሸከሙት ዘንድ እንዴት ይቻላል? እመቤቴ ሆይ ትወስኚዋለሽ አላት።
በድንግልና ንጽሕት ናትና በድንግልና።
እመቤታችንም አለች፣ እኔ ይህን ሁሉ ሊያደርግ የሚቻለውን የፍጥረቱን ሁሉ አምላክ አመሰግነዋለሁ። ሁሉም ለመለኮታዊ ቃሉ ይገዛል። ሁሉም በቃሉ ያምናል ያደርጋልም። በሰማይም በምድርም በባሕርም በቀላይም ያለውን ሁሉ ይገዛል። ተራራዎችን ኮረብታዎችን ያዘጋጀ ፀሐይን፣ ጨረቃን፣ ብርሃንና ጨለማን የፈጠረ ነው። ለሐዋርያት ስብከታቸው ነው። ለነቢያት ትንቢታቸው ነው። ለዓለም ሁሉ ልደት ላልተጠመቁትም ጥምቀታቸው ነው። በመሬታዊ ሥጋ ሊወሰን ሰውም ሊሆን የሚቻለው ነው። ነገር ግን ኃጢአቱ ጉስቁልና የሌለበት ሰማያዊ ነው። በምድራዊዋ ማኅፀን ያድር ዘንድ ወደደ። ልብሱ እሳት ነው። የእሳት ነበልባልንም ይጎናጸፋል። ባህሪው እንደ ሰው ያይደለ እርሱ በምድራዊቷ ማኅፀን ይወሰናል። እሳት የሚከበው እልፍ አእላፋት መላእክት የሚከቡት እርሱ በማኅፀን ይወሰናል። በቁርባን ሰዓት በጽንሐ ሲያጥኑ ግሩማን ካህናት መላእክት የሚንቀጠቀጡለት በድንግል ማኅፀን ያድራል። የመንግሥቱን ማንነት መመርመር የሚቻለው ማን ነው? መለኮቱን ጥበቡንስ ማስተዋል የሚቻለው ማን ነው? ፊቱን መመልከት የሚቻለው የለም። በድንግል ማኅፀን ግን ይወሰን ዘንድ ተቻለው። እርሱ ብቻውን የነገሥታት ንጉሥ፣ የአማልክት አምላክ፣ የጌቶች ጌታ ሲሆን በድንግል ማኅፀን ይወሰን ዘንድ ተቻለው። ለእርሱ ሁሉ ይገዛለታል፣ እርሱን ግን የሚገዛ የለም። ሰማይ ዙፋኑ፣ ምድርም የእግሩ መረገጫ፣ የባሕሩ ውሃም በእፍኙ የማይሞላ እርሱ በድንግል ማኅፀን ሊያድር ይቻለዋል። በማኅፀን ያድራል፣ በጨርቅ ይጠቀለላል፣ በበረትም ይተኛል። ከኃጢአት ብቻ በቀር በመጠን ያድጋል፣ እንዳለውም ይመላለሳል። ሁሉ የሚቻለው እርሱ በድንግል ማኅፀን ይወሰናል። በእሳት ነበልባል ኃይል እምቢተኛ ሕዝቦችን የሚጣላ በማኅፀን ሊወሰን ይቻለዋል። በመወለድ የሰለጠነ ቤቱን በውሃ የሠራ የቤቱ ዙሪያም በእሳት የታጠረ የተከበበ እኔም የምገዛለት የተቀደሰ ስሙንም የማመሰግነው ክንዱ ታላቅ የሆነ ሥልጣኑም የሰፋ እርሱ በድንግል ማኅፀን ይወሰናል። ከኃጢአት ብቻ በቀር እንደ ሰውም ይጸነሳል። ከዙፋኑ የማይለይ እርሱ በማኅፀን ያድራል። በመምጣቱም ዓለምን ሁሉ ይሰበስባል፣ ፍጹም ደስታንም ይሰጣል። መሬታዊት ስትሆኚ በሰማያዊ አምላክ ዘንድ የተመረጥሽ ሆንሽ፣ ማደሪያውም ሆንሽ። በእውነትም ይወሰን ዘንድ ይቻለዋል። ብርሃን ዙሪያውን የሚከበው በፊቱም ፍጹም ደስታ ያለበት በአንደበቱም እውነትን ሰላምን የሚናገር እርሱ ሁሉ ይቻለዋል። ኪሩቤልና ሱራፌል ይሸከሙታል፣ አያርፉም። ክንፎቻቸውም እንደ መብረቅ ሲሆን ከቃሉ የተነሳ ይንቀጠቀጣሉ። በሰው ማኅፀን ይወሰን ዘንድ ግን ተቻለው። እውነተኛ ብርሃንን የወለድሽ ለፍጥረት ሁሉ ምግብን የሚሰጥ ሁሉንም የሚያስደስተው ነፍሳት ሁሉ ለእርሱ የሆኑ የአምላክ እናት ሆይ በማኅፀንሽ ያድር ዘንድ ተቻለው፣ ተጸነሰም። ለፈጠረው ሁሉ መሪ መመኪያ የሆነ በጥበቡ በአምላክነቱም ሰማይን ያለ ምሰሶ ያቆመ እርሱ በድንግል ማኅፀን ይወሰን ዘንድ ተቻለው። መሬትንም በውሃ ላይ ያጸና ነው። ውሆችስ እርሱ በሚቆምበት የሉም። የእርሱ ጥበብ ፈቃድ መኖሩ ነው እንጂ። በሰው ማኅፀን ተወስኖም ተጸነሰ። ሁሉን በጥበቡ በፈቃዱ በብልሃቱ በእውቀቱ ያጸና እርሱ ነው። ላመኑበት ቅዱሳን ሁሉን ማድረግ የሚቻለው እርሱ በድንግል ማኅፀን ይወሰን ዘንድ ተቻለው። እሳት ሲሆን ከአዳም የተገኘች መሬታዊት ሥጋን ተዋሃደ። በጉጠት ካልሆነ በቀር እሳትን በእጁ መያዝ የሚቻለው ማን ነው? እርሱ ግን እሳት ሲሆን መሬታዊት ሥጋን ተዋሃደ።
ወንድ ልጅም ትወልጃለሽ አላት።
በሰው ማኅፀንም ይወሰን ዘንድ ተቻለው። ከባሕሪ አባቱ ጋር ትክክል የሆነ ዘመኑ ሲፈጸም የሚመጣ እርሱ በሰው ማኅፀን ይወሰን ዘንድ ተቻለው። ለመንግሥቱ ሁሉም ያምንለታል፣ ለገናንነቱም ሁሉም ይሰግዳል።
ለኃይሉ ለአምላክነቱም ሰማይና ምድር ሁሉ ይንቀጠቀጣል። በጥበቡም ከዓለም ዳርቻ እስከ ዓለም ዳርቻ ያለውን ሁሉ ጸንቶ ይኖራል፣ ያምኑበታልም። ልብሱ እሳት የሆነ እርሱም በሰው ማኅፀን ይወሰን ዘንድ ወደደ። እመቤታችን ሆይ፣ ነቢያት ሐዋርያት ባመሰገኑበት ምስጋና እናመሰግንሻለን፣ ከፍ ከፍም እናደርግሻለን፣ ፈጽመንም እናመሰግንሻለን፣ እናምንብሻለን፣ እንለምንሻለን፣ ዘወትርም እንማጸንሻለን። የአምላክ እናት እመቤታችን ሆይ፣ የቀደሙ አባቶች ይገዙልሻል፣ በድንግልና ለተወለደው ልጅሽም ይሰግዳሉ። ለስምሽ ምስጋና እናቀርባለን። ጻድቃን ሰማዕታትም እርሱን መሰሉ፣ ሁሉ በእርሱ ይድናሉ። የአምላክ እናት እመቤታችን ሆይ እንለምንሻለን። መላእክት ከቃሉ የተነሳ የሚንቀጠቀጡለት ሁሉንም የሚይዝ እርሱ ነው። የአምላክ እናት እመቤታችን ሆይ እንለምንሻለን። ለተገፉት መጠጊያ፣ ለተቸገሩት ችግርን የሚያቀል እርሱ በማኅፀንሽ ያድር ዘንድ ተቻለው። እመቤታችን መዳኛችን ሆይ ጸሎትሽ ልመናሽ ለእኛ ትድረሰን፣ ትባርከን፣ ይቅርም ትበለን። ይቅርታሽ የበዛ አንቺ የልዑል እግዚአብሔር ማደሪያ ሆነሻልና። እመቤታችን መዳኛችን ሆይ በእርሱ ፈቃድ ትጸንሻለሽ፣ የልዑላንን ልዑልም ትወልጃለሽ። ከድንግል ዘንድ በድንግልና ከተወለደ በኋላም ድንግልናዋን ይዛ ተገኘች። መወለዱም እውነት ነው፣ አመጣጡም ብርሃን ለመሆን ነው። እኛ እናምናለን፣ ለአምላክነቱም እንገዛለን። ዓለምን ሁሉ ለማዳን ከላይ መምጣቱን እናምናለን፣ ለአምላክነቱም እንገዛለን። በአኗኗሩም ከአብ ጋር ይነጋገራል። በአባቱ ፈቃድም ከሰማይ ወረደ። እኛ እናምናለን፣ ለአምላክነቱም እንገዛለን። ሰማይን እንደ ባጥ ጣራ የዘረጋ ሰውንም በአርአያውና በአምሳሉ የፈጠረ እርሱን እናምናለን፣ ለአምላክነቱም እንገዛለን። ቤቱን በውሃ የታታ የሠራ ከሰማይ ደመና ዝናምን የሚያዘንብ የሁሉንም ነፍስ የሚመግብ ርሁባንንም የሚያጠግብ እርሱን እኛ እናምናለን፣ ለአምላክነቱም እንገዛለን። ሰማይና ምድር ሳይወስነው በድንግል ማርያም ማኅፀን ተወሰነ። በብዙ ወንድሞች ዘንድ ሥልጣኑን ያሳይ ዘንድ ተጸነሰ፣ ተወለደም። እኛም እናምናለን፣ ለአምላክነቱም እንገዛለን። እናት አባት ለሌለው የሚፈርድ፣ ለችግረኞች የሚያስፈልጋቸውን የሚሰጥ፣ ለፍጥረት ሁሉ ምግብን የሚሰጥ እርሱን ፍጥረት ሁሉ ያመሰግናል። እኛም እናምናለን፣ ለአምላክነቱም እንገዛለን። ዲዳዎችን ያናገረ፣ የማይሰሙትን ያሰማቸው፣ የማያዩትንም እንዲያዩ ያደረገ፣ በቃሉም ተራሮችን ይሁኑ ብሎ በባሕር ላይ ያጸና እርሱን እናምናለን፣ ለአምላክነቱም እንገዛለን። ሰማይና ምድርን ያስማማ፣ እረኞችን እንደ ምሰሶ ያጸና፣ ለነቢያት ትንቢትን ለሐዋርያት ስብከትን ያደለ እርሱን እናምናለን፣ እንገዛለታለን። እንደ ሟች ሰው በሥጋ ይወሰን ዘንድ የመጣው ወንዶችን፣ ሴቶችን፣ ሕፃናትን ለማዳን ነው። የአምላክ ልጅ ከዙፋኑ ሳይለይ ሰው ሆኖ እንደመጣ እናምናለን፣ ለአምላክነቱ እንገዛለን። ፀሐይና ጨረቃ ለእርሱ ይገዛሉ። እርሱም የአብ የበኩር ልጅ ይባላል። እርሱ በቅድስት ድንግል ማርያም ማኅፀን ተወሰነ።
ወይቤላ ትወልዲ ወልደ።
ወስብሐት ለእግዚአብሔር። ምንጭ ድርሳነ ማርያም፣ ትርጉም መምህር ተስፋ ሚካኤል ታከለ። ዘኆኅተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።